ከታሪካዊነቱ ብንነሳ እዚህ የሚታየው ተራራ ወይም እዚህ የምናያቸው ሰንሰለታማ ተራራዎች ጀግኖች አባቶቻችን ያለቁበት ነው፣ ወይም የተዋግተው ከፍተኛ ውጤት ለዛሬ ለተረከብናት ኢትዮጵያ ያደረሱን ቦታ ነው። ስለዚህ ከዚህ በበለጠ ሊሰራ ይገባል። ተራራው ብቻ መኖር ሳይሆን እዚህ ቦታ ለቀጣይ ትውልድ ሊያስተምር፣ ለቀጣይ ትውልድ ታሪኩ ቀጣይነት እንዲኖረው የሚያስችል የሚታዩ፣ የሚዳሰሱ፣ የሚነበቡ በርካታ ነገሮች ሊቀመጡበት ይገባል ባይ ነኝ።
የፓን አፍሪካ ዩኒቨርሲቲ ተሰርቶለት በዚያ መጠቀም ይችላል ማለት ነው። 14ቱ ክፍለ ሀገር ያሉት ክፍላተ ሀገሮች በሙሉ በዚያ ላይ ለልማት ለምን መጠቀም አለበት። አፍሪካም ይሁን ነጮችም ይሁን እንዳሁኑ እየመጡ ሊጎበኘቱ ይችላሉ። ከዚያ ልማት ሊገኝ ይችላል። ለልማት አስተሳሰብ ጥሩ እንዲሆን ያንን መስራት ነው ያለብን እና ተባብረን መስራት ነው ያለብን።
የአድዋ ታሪክ በዓለም የታወቀ እኮ በአንድነቱ፣ በፍቅሩ፣ አንድ ልብ ሆኖ በአንድ ላይ ተታግሎ ለጠላት ያሸነፈ ሕዝብ ስለሆነ የአሁን አዲስ ትውልድ ደግሞ እንዲያው የበለጠ ብዙ የተማረ ሕዝብ ነው። ለአድዋ ሳይሆን ለኢትዮጵያ ለአገሩ የሚደራደርና የሚያሸንፍ ሕዝብ ነው ያለው አሁን።
ቀድሞ አያቶቻችን እና አባቶቻችን እንዲህ እንዳደረጉት እኛም ደግሞ ከዚህ ትምህርት ወስደን አብረን ተባብረን ኦሮሞ፣ አማራ፣ ትግሬ ምን ሳንል አብረን ተባብረን የዛሬ ወጣቶችም ደግሞ ይቺ ሀገር አብረን ብናሳድጋት ነው የምለው እኔ።
በአንድነት ሆነን በሃይማኖት በዘር ሳንከፋፈል ዛሬ አገራችንን ጠብቀን የልማት አርበኛ ልንሆን ይገባናል። ሀገራችን ድህነት ውስጥ ነች። ከዚህ ከድህነት ለመላቀቅ ሁላችንም በህብረት መስራት ይኖርብናል። ከዚህ ውጭ ደግሞ ኢትዮጵያ ከውጭ ጠላት መጠበቅ አለብን ነው።
በዩኒቨርሲቲ በሁሉም ትምህርት ያለው እየተገናኘ መመካከል ነው። አንድነቱን ስለ ሀገር ሉዓላዊነቱን እየተመካከለ ማስኬድ ነው ያለበትና አንድነት ካለው ሊያሸንፍ ይችላል፣ ድል ሊያደርግ ይችላል። ስለዚህ መቀናጀት ነው በአንድነት ያለበት፣ በመነጣጠል አይደለም። እያንዳንዱ ክፍላተ ሀገር ሳይሆን 14ቱ ክፍላተ ሀገር በአጠቃላይ በእውነቱ ትምህርት መውሰድ አለበት። ከዚህ አባቶቹ መማር አለበት።
ምንም ቴክኖሎጂ ባልነበረበት ሰዓት እንደዚህ ነገር የሰሩ፣ እኛ ደግሞ ከዚህ በላይ ለመስራት ነው የኛ ፍላጎትና አላማችን ቀጣይ ማለት ነው።
ሁሉም በሚሳተፍበት ባለበት በሚሳተፍበት ዘርፉ ባያለበት አሪፍ ለሀገር ጠቃሚ የሆነ ነገር ቢያደርግ፣ በፊት የነበረው አንድነታችን አሁን ላይም ቢኖር ጠቃሚ ነው ብዬ አስባለሁ። የበፊት መተሳሰባችን አንድነታችን አሁን ላይም ቢቀጥል ብዬ አስባለሁ እና ወጣቱም በስራ ላይ ቢያተኩር ለሀገር የሚጠቅም ነገር ቢሰራ።